አልወደኩም በፈራሁት ላይ።
7፣ አንደኛ ነገሥት ምዕራፍ 8 ቁጥር 27 እስከ 30። በወኑ እግዚአብሔር ከሰው ጋር ምድር ላይ ይኖራልን? እነሆ ሰማይ ከሰማያት በላይ ያለው ሰማይ ያዝህ ዘንድ አይችልም። ይልቁንስ እኔ የሠራሁት ቤት እንዴት ያንስ? ነገር ግን አቤቱ አምላክ ሆይ፣ ወደ ባሪያህ ጸሎትና ልመና ተመልከት። ዛሬ ባሪያህ በፊትህ የሚጸልየውን ጸሎትን ጥሪ ስማ። ባሪያህ ወደዚህ ስፍራ የሚጸልየው ጸሎት ይሰማ ዘንድ የዚህ ስም ይሆናል ወዳልኸው ስፍራ ወደዚህ ቤት ዓይኖችህ ሌሊት ቀን የተገለጡ ይሆኑ። ማታ ጸሎት እየተማረን ሁለት ነገሮች ተምረናል። ሶስተኛ ላይ ቆመናል። አሁን ምናልባት ለመያዝ የሚፈልጉ ሰዎች ካለ ከማታው ነካ ነካ ላድርግና ልምጣ። ጸሎት ማለት ባጭሩ ማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ እንዲህ የሚል አለ፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድርም ትሁን የሚልና የመጀመሪያ ጸሎት ማለት ጸሎት በአጭሩ ከእግዚአብሔር ጋር መገናኘት ማለት ነው። ሰው ከእግዚአብሔር መልክና አምሳል ስለተፈጠረ ሰው እንደ እንስሳ አይደለም። ሰው ምድር ላይ ያሉ ተፈጥሮ አይደለም። ሰው እግዚአብሔር ልዩ አድርጎ ፈጥሮታል። እግዚአብሔር ሰውን ሲፈጥር አንድ ዓላማ ነበረው። ያለው ዓላማ እንደዚህ ነው። እንደ መልካችን እንፍጠር ባለ ጊዜ ሰውን እንደ መልኩ ፈጠረ። ሰው ከእግዚአብሔር ተፈጠረና ሰው ከእግዚአብሔር እንደተፈጠረ ተመልሶ ሰው ከእግዚአብሔር ጋር መገናኘት ቢፈልግ የሚገናኝበት መንገድ ምን ይባላል? ጸሎት። ጸሎት ማለት ምንድን ነው? ከእግዚአብሔር ጋር መገናኘት። ጸሎት አራት አይነት ነጥቦች አሉ። ጸሎት በምንጸልይበት ጊዜ አራት አይነት የጸሎት እንትኖች አሉ። አንደኛ ውዳሴ ጸሎት፣ ሁለተኛ ንስሐ ጸሎት፣ ሶስተኛ ምስጋና ጸሎት፣ አራተኛ ንበጠሳ ልመና። እነዚህ አራቱ በጸሎት ውስጥ ያለው። አንድ ሰው መጸለይ ቢፈልግ የመጀመሪያ ሊገባ የሚገባ አራት ነገሮች ውዳሴ፣ እግዚአብሔር ስለ እግዚአብሔርነቱ፣ እግዚአብሔር ስለ ታላቅነቱ ምን ማድረግ? ማወደስ። ከፍ አድርግና እግዚአብሔር በለው እስኪ። ከፍ ስታደርገው ከፍ ያደርግሃል። ሃሌሉያ። ስለዚህ ጸሎት ለመጸለይ አራት ነገሮች ይጠይቃል። እግዚአብሔርን በውዳሴ እያወደሰ። ለዛ ነው ማቴዎስ ምን ብሎ ይናገራል? ምን ብሎ? እናንተ ግን ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ። ከዛ በኋላ በዛ ውስጥ እንደ ነጥብ የወሰድኩት አንደኛ ምን ብሎ ይዘናል? ስለ ጸሎት ስታስቡ አንደኛ ፈቃዱ እንደ ፈቃዱ እንደምነው እንደ ፈቃዱ ጨበጣልና ስትጸልዩ ብለው የመጀመሪያ የእግዚአብሔር ፈቃድን ጠይቀው። ፈቃድ በሰማይ እንደሆነች ምን ትሆን? ምድር ላይ ትሆን። እኔ በምድር ነው የምጸልየው፣ አንተ በሰማይ ላለ ጸሎቴን ስማ። እኔ ምድር ላይ ነው ያለው፣ አንተ የት ነው ያለው? ሰማይ። ስለዚህ ጸሎቴን ስማ። ስለዚህ ጸሎት የመጀመሪያ እንደ ፈቃዱ መጸለይ። እንደምነው እንደ ፈቃዱ፣ እንደ ፈቃዱ የሚጸልዩ ሰዎች፣ እንደ ሀሳቡ የሚጸልዩ ሰዎች እግዚአብሔር ጸሎታቸው ይሰማል። ሁለተኛ እንደዚሁ የመጀመሪያ እንደ ፈቃዱ ካለ፣ ሁለተኛ ደግሞ የሚጸለየው ለሰዎች የምንጸልየው ጸሎት፣ ለሰዎች የምንጸልየው ጸሎት፣ ጌታ ሆይ ፈቃድህ ቢሆን እከሌን አድናት፣ ፈቃድህ ቢሆን ይህን ከተማ አድነው፣ ፈቃድህ ቢሆን ከዚህ ሰው በሽታ ይነቀል። ስለዚህ ሁለተኛ ደረጃ ምንድነው? ለሰዎች የምንጸልየው ጸሎት የእግዚአብሔር ፈቃድን ይጠይቃል። ሶስተኛ የደረስንበት ማታ የቆምንበት በማንኛውም ጊዜ ወደ እግዚአብሔር መጸለይ። እስቲ ፊልጶስ አውጣልኝ። ፊልጵስዩስ ምዕራፍ 4 ቁጥር 5። በማንኛውም ጊዜ ጨበጥ አድርግና ማንኛውም ጊዜ በለው። መኪና ውስጥ ይሁን ሽንት ቤት ይሁን እያላችሁ አይደለም፣ ስራ ቦታ ይሁን በለው፣ እግዚአብሔርን ጸልዮ በለው። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ያዝልኝ ውሰድ። ዛሬ ብዙ ሰዎች ላይ ምላሳችሁ በጸሎት ይቀባል። እሺ፣ አሜን በሉ እባካችሁ። ጸሎት መጸለይ ስትጀምር መበርታት ትጀምራለህ። ጸሎት መጸለይ ስትጀምር አጋንንቶችን ታንቀጠቅጣለህ። ጸሎት አድርግና ዛሬ ማታ በለው እግዚአብሔር በአዲስ ክብር ወደ አንተ ሲመጣ
Garraamummaan keessan nama hundumaa biratti haa beekamu. Gooftaan dhi'oodha, dhi'oottis hin dhufas. Waan hundumaatti kadhataa fi himataan galata wajjin wanti isin barbaachisu Waaqayyo duratti akka beekamu godhaa malee waanuma tokkotti yaaddoo hin qabaatinaa.
በቃ ጌታ ቅርብ ነው። ቁጥር 6 ላይ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁ አስታውቅ እንጂ በአንዳችም ነገር አትጨነቁ። ሃሌሉያ። ሆስፒታል ስትሄጂ የኦፕሬሽን እቃዎች ግዛ ሲባል አንተ ጸልይ። ሆስፒታል ስትሄድ ነገሩ ጠበበ ሲባል አንተ ጸልይ። ሃሌሉያ። ስባካችሁ ሃሌሉያ በለሽ። እዚህ ደግሞ ምልጃ ምልጃ ይላል። ምልጃ ማለት ታውቃላችሁ? ምልጃ ማለት ትርጓሜው ጣልቃ መግባት ማለት ነው። ምልጃ በምልጃና በምስጋና ጋር ወንድሜ ሆስፒታል ሊቆረጥ ገብቶ አንተ ጌታ ሆይ ስምህ ይባረክ፣ የወንድሜ አባት አንተ ነህ፣ ኩላሊቱ የአንተ ነው፣ ለሁለመናው የአንተ ነው። ስለዚህ እግዚአብሔር አምላክ ዛሬ በጸሎት ነገራችሁ ላይ ጣልቃ ይገባል። ጨበጥ አድርገውና በማንኛውም ሰዓት በርሽ በምልጃና በጸሎት ስትጸልዩ እግዚአብሔር ነገርህ ላይ ጣልቃ ይገባል። ውሰጂ በኢየሱስ ስም ጌታ ጣልቃ ይገባል። ስለዚህ የሚጸልዩ ሰዎች እግዚአብሔር የሚያውቁ ናቸው። እግዚአብሔር የማያውቁ ሰዎች አይጸልዩም። ጥንቆላ ቤት ነው የሚዞሩት። የሚጸልዩ ሰዎችን የሚፈልጉት። ጨበጥ አድርግና የሚጸልዩ ሰዎች ከመፈለግ በላ ቀድመህ ጸሎትን ተማሪ። አያችሁ፣ የጸሎት ኮድ ስለማታውቁ፣ ጸሎት ምን እንደሆነ ስለማታውቁ ብርክክ ስትለው መንፈሱ ሲመጣና እዛው ትተኛለህ። ጸሎት ጸሎት ከለና ጸሎት ይሄ ማለት ምን ማለት ነው? ቲቪ ኤስ speaker ይሄ ምንድን ነው? ሞንታርቦ ቲቪ ሞንታርቦ ልዩነት አለ የለውም? እሺ አሁን በደንብ እንዲገባላችሁ ፈልጌ ነው። እና ጫነ ቶሎ ብድግ ቶሎ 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 እዚህ ጋር ናና ቲቪ ስጠኝ። እዚህ ነው ንቀለው። ከዛ አስቀምጥ። ጊታር አምጣ። ስላለ ነው፣ ባይኖር የለም ነው የሚለው። አስቀምጥ። ውሃ አምጣ። በቃ ያለ ከሆነ ማለት ነው። ሳይፈራ ቸክ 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 ብሎ እያመጣ ነው። ወንበር አምጣ። ተመልከት፣ በደንብ እንዲገባችሁ ፈልጌ ነው። አለማወቅ ምን ያህል ዋጋ እንደሚያስከፍል። አሁን አምጥቷል አላመጣም? ለምን? ስላሉ ስላሉ ውሰዳቸው። በደንብ ትሰማላችሁ። ድካም እኛ ጋር ነው፣ ስለማናውቀው። አቻቻቻቻቻቻ የሆነ ነገር እየመጣልኝ ነው። አስቀምጥ። አጨብጭቡ ለጌታ ክብር። እነዚህን እሱን የጠየቋቸው ነገሮች ፊት ለፊት ስለሆኑ ስላሉ ልጁ አልተነጋገረም። ሁለተኛ አልችልም አላለም። ቲቪ አምጣ ስል ላጥ አመጣ። ዛሬ የጸሎት ቁልፍ ትቀበላለህ፣ ትጸልያለህ። ነገር አንቺ አሜን በሽ። ቲቪ አምጣ ስል ልጅ ሮጦ አመጣ። ከዛ አምጣ ስል ሮጦ አመጣ። ካሜራ አመጣ። ይኸውላችሁ ትጸልያላችሁ፣ የጸለያችሁ ነገር ወደ እጃችሁ ይመጣል። በጸሎት ቲቪ ይመጣል የሚል አሜን ይበለኝ። በጸሎት ጊታር መጣ የሚል አሜን ይበለኝ። በጸሎት ወንበር መጣ ዋይ እሺ አሜን በሽ። ከእንግዲህ ወዲህ ትጸልያለሽ፣ የደጋሚ በር ትዘጋለህ። ማነው ጮኸ አሜን የሚለው? ማልቀስ ያ ጌታ ሆይ ስል ሰይጣን የሚገባ ማን ነበር? እዚያ ጋር ነው አንበረክካለሁ፣ እሷ ሌላ ነገር ትጸልያለች። ያኔ እኔን ግደል፣ ዛሬ ወንዝ ውሰድ ይላታል ሰይጣን። ግን ከደና ይመስላል። እውቀት ያስፈልጋል ለጸሎት። ጸሎት ማለት ምን ማለት? ጸሎት ማለት ፋርፋችሁ ጸሎት ማለት ስብከት አይደለም። ጸሎት ማለት worship ማለት፣ ጸሎት ማለት ጸሎት። እሱ ጸሎት ማለት ጸሎት ነው። እባካችሁ ንገረኝ ንገረኝ በደንብ። ዛሬ ማለዳ ወደ ሰፈር ስትገባ የጸሎት ሽታ ካንተ ይወጣ። እሺ አንድ ሰው አሜን ይበል። ሽሮ በልተህ ስጋ ታገሳለህ? አታገሳም። የበላ የምትለው ዛሬ እናንተ ቆላፊ ትሆናላችሁ። በጸሎት ይቻላል የሚል አሜን ይበላል። እጸልያለሁ፣ የሆነ ነገር ጋር ይሆናል። እሺ አሜን።
አሁን ና ጫላው ና። ና። ይህ ልጅ ጆሮ ባይሰማ ከእኔ ጋር ይነጋገራል። ዘጋ። እሱ ጸሎት ይበላል። ጸሎት ካሜራ አምጣ። እሺ፣ እሷ ስለያዘች አንተ ጸሎት ካሜራ አምጣ። ስሙ ጸሎት ሊበላ ምንድን ነው? ጸሎት Bible አምጣ፣ መጽሐፍ ቅዱስ አምጣ። አየህ ጸሎት እንደሚንቀሳቀስ፣ ጸሎት ይንቀሳቀሳል፣ ይንቀሳቀሳል። አሜን። ጸሎት አስቀምጥ። ስሙ ማን ነው? ስለዚህ ከዚህ በኋላ ጸሎት ሲጀምር ሰፈር ላይ የሆነ ነገር ይንቀሳቀሳል።
እሺ ከደና በለስ እባክህ። ሃሌሉያ። የተኛ ጸሎት ዛሬ በኢየሱስ ስም ይነሳል። ያንቀላፋ ጸሎት ዛሬ ይነሳል። ነቅነቅ አድርግና ጸሎትሽ በለሽ ይንቀሳቀሳል። ያመነ አሜን ይበል በኢየሱስ ስም።
ቆይ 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 ቆይ። አሁን ስሙ ማን ነው? ጸሎት። አሁን በጣም ገብቷችኋል። ጸሎትና ዝማሬ ይለያል። አንዳንዱ ተንበርክኮ ዝማሬ ብቻ ዘምሮ ይነሳል። ሰይጣን ጎበዝ። ጸሎት ይለያል ወዳጅ። ጸሎት ዝማሬ ማለት እግዚአብሔር ማወደስ ነው። ዝማሬ ማለት ስለ ታላቅነቱ ስለ አድርገ ማውራት ነው። ጸሎት ግን ከእግዚአብሔር ጋር መነጋገር። ጋማጋ ቶዳ ቡጃ ናና ስትለው ዛሬ አንተ ላይ የተሰራ አዋጅ ይፈርሳል። አንተ እኮ ልሳን እያወራ እሳት ይወርድና
ወገብ ጫጫጫጫጫጫ። ጌታ ምስክር፣ ዛሬ ብዙ ሰዎች የጸሎት ጉርሻ አንቺ አሜን በሽ።
አይታችኋል። ወጣት ይሄ መዞሪያ ወጣት እንጀራ አንድ እንጀራ ወደ ወዲያው ጥቅም ሾፈሮች አሉ ታውቃላችሁ። በቃ እንጀራው ከያዘ የራስ ጉዳይ ምን ሆነ ነው አትለው። አንተ እኔ አንዴ ሳይቸግረኝ ጫማም ላይ ይቀባልኛል ልጁ። እንደዚህ አይነት እንደዚህ እንደሚበላኝ አላውቅም። እና ሽሮ ከእኔ ጋር ብለህ ለሁለት አንድ ሽሮ አዛለሁ። ልጁ ላጥ አለና እጁ ራሱ በሁለት እጅ አይደለም ውሃ ከተት አደረገና እንደ እንዴ ነው ነገሩ ብዬ እንጀራው እንዲህ አደረገና በየአይነቱንም ሁሉም አንድ ላይ አጠቀለለና እያየው ባዶ እጄ እንዲህ ሳልከት ነው የወጣው። ጨበጥ አድርግና ልምዱ ነው በለው፣ style ኡ ነው በለው። በቃ አሁን ወደ አንተ ሊቀይር ነው፣
ውሰድ ሊቀይር ነው። መንደር ላይ ቢገባና በጸሎት መተተኛው፣ ደጋሚ፣ ሟርተኛው አንድ ላይ አንቺ አሜን በኢየሱስ ራታ ካፋቼና ማዲያ። ከዛ ወደ አንተ መንደር ሲመጣ መተተኛ አይደለም የሚፈልገው፣ የሚጸልየው ሰውዬ ይላል። ደጋሚ ያባረ ወይኔ ወይኔ ወይኔ። ዛሬ ብዙ ሰዎች የጸሎት መታወቂያ ትቀበላለህ። እሱ እጸልያለሁ በለስላቃችሁ ድገሙ። እሺ ሃሌሉያ።
ጸሎት ጸሎት ስልክ አምጣልኝ እዛ እንትኑ ላይ። ለምንድን ነው ጸሎት የማይሰማ የምትሉ ሰዎች መልስ ተመልከቱ። ጸሎት ይሰማል፣ ጸሎት ያወራል። እናንተ ግን ጸሎት ጨበጥ አድርግና የሚያውቅና በለው የማያውቅ ልዩነት አለው። ኢየሱስ ጌታ ነው። ከፍ አድርግና ኢየሱስ ጌታ ነው በለው። ኢየሱስ ጌታ ነው በለው። እስኪ ብዙ ሰዎች ከፍ አድርግና የከሳሽ በር ዛሬ ይዘጋል። እንዲህ አድርጉ እስቲ፣ ዛሬ የጸሎት ቁልፍ ይቀበላል። በርሲ
አንድ፣ ሁለት።
አየ ጸሎት የሚባለው ነገር ግዑዝ የሆነው ነገር ይቀይራል። ለአንድ ሰው ምልክት ዛሬ ሊሰጠው ነው። ብዙዎቹ ታውቃላችሁ፣ እዚህ ቤት ዘይትም ሶፍትም ሁሉም ስራ ነው። ነገር ግን በዛሬ ቀን በነሐሴ 2 ላይ የተሰበከው አንድ ሰው በጌታ በኢየሱስ ይሄ ጸሎት ነው። ጸሎት ስራ አለው። የሌለ እንዳለ አድርጎ ይቆጥራል። ይሄ ሶፍት ለአንድ ሰው እሰጣለሁ። ይሄ ሶፍት ጸሎት የሚል ልጅ ይወልዳል። ማንም አይዘጋው፣ ማንም አይዘው።
የሚጸልይ ሰው የነገስታት ዙፋን ይገለብጣል። ከዛሬ ቀን ጀምሮ ቤታቸው ላይ ታምራት ይደረጋል።
እያየሁ ነው። ዛሬ ብዙ ሰዎች ላይ የተጫነባቸው የመፍሱስ መንፈስ ይገለበጣል። ጉስቁልና ይገለበጣል። እሺ አሜን በለስ።
ጳውሎስ እንዲህ ይላል፣ በማንኛውም ሰዓት አትጨነቁ፣ አትናወጡ። ጌታ ምንድን ነው? ቅርብ ነው። ምንድን ነው? ለማን? ለሚጸልይ ሰው ቅርብ ነው ካለ ወደ ታች አለ። በምልጃ በጸሎት ከምስጋና ጋር የሚጸልይ ሰው እዚህ ቤት ቅጽበታዊ ፈውስ ካለ የጸሎቱ ጉልበት፣ ጸሎት እግዚአብሔር ጋር መነጋገር አይደለም። በኢየሱስም እጅ ከፍ ታደርጋላችሁ። ኢትዮጵያ ላይ በየቦታ ውስጥ ምስቅልቅልን የከፈተ በኢየሱስም ክንዱ ይሰራል።
በኢየሱስም በየቀን አደጋ የሚያሰማ ክንዱ ይሰራል። እንጸልያለን፣ ክንዱ እየተሰበረ ይሆን። ቅዱሳንን ለመበተን የወጣ አውሬ እየተሰበረ ይሆን። እሱ ይሰበር በለስ።
አጨብጭቡ ለጌታ ኢየሱስ። ለሚጸልይ ሰው ምንድን ነው ጌታ ቅርብ ነው። ታዲያ ስትቸገር ብቻ መጸለይ አለብን? በስንት ጊዜ? ማንኛውም ጊዜ። እንደው ዳንኤል ምን ይላል? በቀን ሶስት ጊዜ በሩ ይከፍትና ሶስት ጊዜ እግዚአብሔር ሆይ ስለዚህ ስለ ኢየሩሳሌም በማንኛውም ጊዜ፣ በማንኛውም ጊዜ፣ እስኪ ማንኛውም ጊዜ በለው እስኪ፣ ወይ ሁል ጊዜ በለው
ጸልይ። ሁል ጊዜ በለው። ስትጸልይ እግዚአብሔር አንተ ጋር ቅርብ ይሆናል።
የሚጸልይ ሰው እጁ የረዘመ ነው። ይጸልያል፣ ከሰማይ ጮማው የሚጸልዩ ሰዎች ራሱ ገና አንድ ትንቢት ሳይነገርላቸው ቤቱ በበረከት
ፈውስ ያገኛቸዋል። እሺ እጸልያለሁ በለስ እባካችሁ። ዛሬ የጸሎት በር በኢየሱስ ስም ይከፈታል።
ትላንትና እዚህ ተናግራለሁ። እግዚአብሔር እንደዛ አለ። እሮብ እሮብ ዕለት ወሳኝ የሆነው የሚወስኑ ከተማው ጸልያለሁ፣ ለቸርቹ ጸልያለሁ። ምን 10 ሰዎች ሰራዊት አዘጋጃለሁ እዚህ እሮብ እሮብ ዕለት። ስለዚህ አራት ሰው መስግነናል፣ ስድስት ሰው ብቻ ነው የሚቀረው። እና እዚህ ጸልያለሁ። ከዚህ በኋላ ስለምጸልይ ነው ያስኩ ሳይሆን እከሌ ከዛ ከተማ አወጣች ብሎ ሄዶ ደብረ ዘይት ይቀመጣል።
አሜን፣ አሜን፣ አሜን። እሺ ጸሎት በለስ እባካችሁ። አቅም አለ በለስ። በኢየሱስ ስም የጸሎት እጅ ዛሬ ይሰጣችኋል።
ስለዚህ እዚህ ጋር ነገሥት ላይ እየተመለከትነው ሰለሞን እግዚአብሔርን ይጸልያል። ምን ብሎ ይጸልያል? የሰራ ቤት አለ። ያ የሰራ ቤት ጋር እሱ ሰርቷል፣ በሚመቸው ሰርቷል፣ ቅርጣ ቅርጥ አድርጎ ሰርቷል። ነገር ግን እግዚአብሔር አይቶት ይሁን? አንተን እግዚአብሔር ፈጥሯል፣ ግን ያይሃል ይሁን? እግር ስታመም ምን ስትሆን ያይሃል እግዚአብሔር? እንደዚህ ደረታችሁ ላይ ትጫኑና ጌታ ሆይ በርሲ
ስለ ራሴ እጸልያለሁ። ዛሬ ወደ ቤትህ ተመልከት፣ ወደ ውስጥህ ተመልከት፣ ችግርን ተመልከት፣ ጥያቄን ተመልከት፣ ስጋትን ተመልከት፣ መከራዬን ተመልከት። ጸለይኩላችሁ በጌታ በኢየሱስ ስም ዛሬ በልባችሁ ውስጥ ያለ ጥያቄ ተመለሰ። ጥያቄያቸው ተመለሰ።
ቃል ብሎ ብናገር ደስ ይለናል። ውሸቴ ነው። አንዴ ሆነ እንደዛ አገልጋይ ናቸው መጡ። መካነ ኢየሱስ ላይ ስመጡ እኔ መጀመሪያ እንደዚህ ጠጋ አድርግና የሚጸልይ ሰው ነው። መላ ሰውነቱ ይሸታል፣ sense ያደርጋል። ተንበርከክን እዛ ይንበርከክ ቦታ ስንበረከክ ተነስ ከዚያ ምንድን ነው ሲል ዛሬ ዟሪዎች ይመጣሉ አለ። ግራ የሚያጋቡ ይመጣሉ። ወጣው ወንጌላዊ አምሳሉ የሚባል አለ። ወደፊት ምናልባት እዚህ መጥቶ እችን ጥያቄ ጠይቀ እናንተ ፊት ሰው እዛ ላይ ተንበረከከ፣ እዛ ተንበረከኩ። ከጊዜ በኋላ ተነሱና ቸርቹ ላይ የሚጸለየው ወረቀት ተጽፎ ያንዳንዱ ላይ ነው የሚጸለየው። የጸሎቱ ምኑን አጠፉ። እግዚአብሔር አንቺ እንዲህ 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 ለራስህ ሳትጸልይ ለምን እንዲህ ይላል ሲሉ መጨረሻ መጣውና አንቺ ሰው ጋር ተጣልተሽ ነው የመጣሽ፣ አንቺ ባልሽ ጥለሽ ነው የመጣሽ ስል አዎ በይ ወይ ለምን በይ እንደዚህ የለም የለም፣ እንደዚህ ጸሎት የለም። እኔ አሁን የሚያስተምረው ጸሎት እንደዚህ አይደለም። አንተ ይቆርጥሃል። የምትዋሽ እንደሆነ ጠማማ ያደርጋል። በጠላት እጅ ይጥልሃል። ጸሎት የእግዚአብሔር ስለሆነ አንቀልደው። ከሰው አይሰጥም ጸሎት። የሚጸልይ ሰው ጥንቃቄ ይጠይቀዋል። የሚጸልይ ሰው ጉልበቱ ብርብር ያለ አይደለም፣ ጠንከር ያለ፣ ውሸት ሲወራ ቅባቱ የሚጨምር፣ ሲሰድቡት ቅባቱ የሚጨምር፣ በቃ ስፍራ አይለቅም። በኢየሱስም ዛሬ የጸሎት በር ያገኛቸዋል።
ከዛ ሲነገር ጥቂት ጊዜ ሲነገር ተነገረ። በሁለተኛ ቀን ሰፈሩ ወሬ አወራ። ይሄ ውሸታም ቤቱን አሳየሱ ቤት እንሄዳለን። እሱ አለች መጡ። እግዚአብሔር ሆይ ከእኔ ጋር ካለ እኔ አልናገርም ስል እንደመጣች ዘጋ። ምንም አልጸለየች። አሁንም ሲሰማ እንዲህ ነው ስል እግዚአብሔር ሆይ አንተ ታውቃለህ፣ አንተ እነሱ ላይ ስል እኔ ገብቼ የጸለኩበት ቤት ገቡና ዘንዶ አለ እዚህ ቤት አሉ። ሴትዮዋ በጣም ነው የሚጸለየው፣ እኛን ታውቃለች። ዘንዶ አለ ብላ የገባችው ልጅቷ ከቤቱ ጸልያ ሳምንት ሳትወጣ እኔ አሁን እንደዚህ መጣ እዚህ ቤት መጥቶ ለካ ሄዶ ነገሩ። ኤርሚያስ የሚባል እዚህ አካባቢ ውሸታም አለ፣ በጣም ውሸት ነው የሚዋሸው፣ እንዳታስገቡ ስል እዛው የሰው ቤት መሬት ላይ አረፋ ከአፍ ደውሎ ኤርሚያስ ና አሉ። ምንድን ነው እንደዚህ ሆነ? የራሳቸው ጉዳይ እያወቀ ሰው ያሻል። ጨበጣ አድርግና እግዚአብሔር እግዚአብሔር ነው።
እግዚአብሔር ጓደኛ አይደለም። እግዚአብሔር ፈጣሪ ነው። በረስ አንዳንዱ ዛሬ እግዚአብሔር ምስክር ይሆንለታል። ስሚ ዝም ብሎ ሲጠሩ እግዚአብሔር ይበቀልላችኋል። እሱ ጮና አሜን በረስ።
ወይ ልንገራ ዘጸአት ላይ እንደሚል የእግዚአብሔር ቃል አለ። ሁለት ቤተሰብ ያገለግላል። ሶስት፣ አሮን፣ ማርያምና ሙሴ።
ሁለቱም ሙሴ ላይ ተነሱት። እንዴት ሙሴ ብቻ ነው እንደ የምናገረው
ስል እግዚአብሔር መጣና መታቸው። ሙሴ ነቢይ አይደለም፣ ሙሴ አፌ ነው።
ሁለቱም በለምጥ መታቸው። በድንኳኑ ላይ ተኝቶ እያለ መጣና እንደዚህ አላቸው፣ ባሪያ ሙሴን አውቃለሁ፣ ከየት አምጥታችሁ ነው ይሄን አወራችሁ?
እላቸው ለምጥ፣ ለምጥ ማለት የኃጢአት ምልክት። ሰው ዝሙት ስራ ብቻ ነው ኃጢአት ነው የሚመስለው። የእግዚአብሔር አገልጋይ ላይ መናገር ምን ያህል ኃጢአት! ዝሙት መስራቱ ይቀላላቸዋል እንደዚህ።
ዘር ማንዘርን የሚረገመው ተመለከታችሁ። ኤልሳ ቤቴል አካባቢ ሰው አንተ መላጣ ጌታ ዛሬ ይወሰዳል ስል
ለአንድና ለመጨረሻ አንበሳ መጣና በላቸው። ለምን ትበላለህ? ዝም ለምን አትልም ለራስህ?
ጸሎት ጸሎት ኃይል አለው።
ኃይል አለው።
ጸሎት የያዙ ሰዎች አጀንዳ አላቸው። ለሀገር ምልክት አላቸው። ለመንደር ምልክት አላቸው። ዛሬ በጌታ በኢየሱስ ስም የጸሎት ጉልበት ያገኛችኋል። አሁንም እንደዚህ በሉ፣ ጌታ ሆይ በሉ እባካችሁ፣ ወደ ቤትህ፣ ወደ ህይወቴ፣ ወደ ነገሬ ዛሬ ማለዳ እጸልያለሁ፣ ተመልከተኝ በሉ። ከወንበራችሁ ስትነሱ ዛሬ ከእናንተ ጋር መከራ አይነሳ። አሜን በሉ በጌታ በኢየሱስ። ችግር ከእናንተ ጋር አይነሳ። የፈራችሁ ከእናንተ ጋር አይነሳ። እስኪ እንዲህ በሉ፣ ጭንቅላታችሁ ጠና፣ በእኔ ላይ የተወራ በሉ እባካችሁ፣ በጌታ በኢየሱስ ስም የሰነፎች ወሬ ዛሬ ማለዳ ከላይ ላይ ይሰረሳል። እግዚአብሔር እንደዚህ ብሎኛል። ሰይጣን ተጠቅሞ ሰዎች የነገሩባችሁ ውድቀት ዛሬ ማለዳ ተገለበጠ፣ ከላያችሁ ተገለበጠ። እሺ አልሞትም በሉ አንድ ጊዜ አጨብጭቡ ለጌታ ኢየሱስ።
በማንኛውም ጊዜ እንጸልይ። አራተኛ ምሽግን ለመስበር ጸሎት ኃይለኛ ነው። ይሄ በቃ ዛሬ በዚች ሊጨርስ ይችላል። ምሽግ ለማፍረስ ምሽግ ምንድን ነው? በአፋን ኦሮሞ ምሽግ ምንድን ነው? ባትሪ ምሽግ ምንድን ነው? አዎ፣ የሚደበቅበት በአፋን ኦሮሞ ቦላ ኮፈርተ እዶ ዶቆና፣ እዶ ዶቆና ትክክል ነው። ምሽግ ይሄ በተለይ ምሽግ እናንተ ነው የምታውቁ። ምሽግ በተለይ ይሄኛው አሁን የምናገረው ምሽግ ጠላት ለጠላት ጋር ለውጊያ ምሽግ፣ ምሽግ ለመስበር ጠላት ይሰራል፣ አንተ በኋላ ትሰብራለህ። አልሰማህም? እሱ በአደባባይ ይሰራል፣ እጅም ይገዛል፣ እጅም ይገዛል። አንተ በአደባባይ ትሰብራለህ። ጌታ ምስክር ነው። ዛሬ በስጋ የተነሱባችሁ አጋንንቶች በጸሎት ታሸንፋላችሁ። እሺ በጸሎት በለስ እባካችሁ። የትኛው በለስ ምሽግ ይፈርሳል። ከፍ ይበሉና ዛሬ አፋችሁ ላይ ምሽግ የሚያፈርስ ጸሎት ይቀመጣል።
ሁሌ ካወራው ይቅርታ እንጂ ያልተለመደ አገልግሎት አመጣ አንድ አገልጋይና ያዙት። ሃሌሉያ፣ ኢየሱስ ጌታ ነው። አሁን ሰው የረሳ ይሆናል አለና ሰው ረሳ ሆነ። ከዛ የ church መሪ ወደ ቀበሌ ደወለ። ቀበሌ ደውሎ ምንድን ነው መከላከያ ሳይሆን የሚል ታጣቂ ዱብ ብሎ ክላሽ መሳሪያ የሆነች እንትን ያለችው ይዞ መጡ። እሱ ጌታ ሆይ አንተ ከነሱ ጣላቸው ስል ከነ ክላሹ ተኙ እነሱ። ከዛ ራሱ በየማሃ መጣ አስተዳደሩ። ጌታ ሆይ የማሃን ጣል ሲል ከነ የማሃ ወደቀ። ከዛ ሁለተኛ ሰፈር የሚጠብቁ ጋርዶች መጡ። ጌታ ሆይ እነዚህ ጡንቻ ጡንቻ በላቸው ሲል እነሱ ተኙ። አሁን ሮጥ አለና አንዱ መከላከያ ሰባት መጣ ከነ መኪና ውደቁ ሲል ወደቀ። የት እንሂድ ተባለ። ሃሌሉያ ምንድን ነው ስል ሃሌሉያ እግዚአብሔር ማለት ነው። ልጁ አለቃው ነው እዛ መድረኩ ላይ ሰው ተኝቷል። ጉባኤ ሙሉ ቃለ ሕይወት ነው ተኝቷል። ከዛ በኋላ መጨረሻ ላይ ሁሉም አስተኛቸውና ወደ ቤት ወደ አንተ ጋር ነው አከለና ጌታ ምስክር ጠላትን ለ30 ወር ታስተኛል። ልባርክ በጌታ በኢየሱስ ስም መስከረም 1 የተኛ ጠላት
2015 መስከረም 1 ይፈታል። እሺ አሜን በለሽ በቃ። ስልጣን አለኝ የሚል አሜን ይበል በኢየሱስ። ዛሬ ብዙ ሰዎች ምሽግ መስራት ይጀምራሉ። ይኸው አልጋ ላይ አንተኛ መንበርከክ ትጀምራለህ፣ መጮህ ትጀምራለህ። አንድ ሰው ጮኸ አሜን ይበል። አጨብጭቡ ለጌታ ኢየሱስ።
አንብብልኝ እስቲ ትላንተኛ የጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10።
ምሽግን ለመስበር በእኛ ያለው ኃይለኛ
ቶሎ በልልኝ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10፣ 10ሯን ብቻ ታነባለህ።
Yesuus jiraataa ta'uun isaa dhagni keenya jiraachuu isaatiin akka mul'atuuf yeroo hundumaa milikkita du'aatti geeffamuu Yesuus dhagna keenyatti banee hin adeemna.
ማን ያነበብከው? ሁለተኛ ቆሮንቶስ 4:10 ምን ይላል? 10:4 ነው። ምዕራፍ 10 ቁጥር 4፣ ይቅርታ።
Mi'i waraanaa keenyaa mi'a da'oo jajjabaa jigsuudhaaf Waaqayyoof hojjechuu danda'udha malee mi'a namni foonii ittiin hojjetu miti. Yaada amansiisaa hin qabne isa nama wallaalchisuuf qophaa'es hin diiga.
ድገም፣ ቀጥሎ 5 ላይ።
Waanuma ogummaa Waaqayyoo gufachiisuudhaaf dura dhaabbatu hundumaa diignee yaada namootaa Kiristoosiif abboomsisuudhaaf in boojina. Erga isin raawwattanii abboomamtanii nuyis immoo abboomamuu diduu hundumaa adabuudhaaf qophoofne jirra.
የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ። ምንድን ነው እሱ? ጸሎት። ልድገመው። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ። የሰው ሀሳብ በእግዚአብሔር እውቀት ላይ የሚነሳ ከፍ ያለው ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አይምሮ ሁሉ እንማርካለን።
እዚህ ሀገር አለቃ ደጋሚ ያለ ማንም አይችልም። ይህ ገዋ ደጋሚ ነው እሱ። አንዴ የሆነ ኦቾሎ የሚባል ሀገር ሄድኩና አልማዝ የምትባል ጠንቋይ እዚህ ሀገር አለች፣ እኔን ያለ ወንጌላዊ ትደበድባለች አሉ። ና እንሂድ አልኩኝ። ወንጌላዊ ወደዛ የሚወስድ መስሎ ለካ እኔ የምትደበድብ መስሎ፣ አሁን ነው ትንሽ የወፈርኩ እንጂ ያስጠላል በዛ ሰዓት። እና የምትገል መስሎ ወደ ሌላ መንገድ ወስዶ እሱ ሰዓትን ያሳለፈ። የት አለ ሴት ወይ ተው በእናትህ ይቅርብህ አለ።
ቃሉ እንደዚህ ነው። ውጊያችን
በዛ አደርጋለሁ። አንቺ ካንሰር እያዝሽ፣ አንተ ካንሰር እያዝሽ፣ 7 እጥፍ ካንሰር ወደ እነሱ ተመለሰ።
አንድ አዋጅ ላውጅ ነው። የሚጸልዩ ሰዎች ዘንድሮ በከተማይቱ፣ በመንደር፣ በስራቸው አንደኛ ይሆናሉ።
በእኛ ያለው መሳሪያ ምንድን ነው? ብርቱ ነው። ብርቱ፣
በእግዚአብሔር ፊት ብርቱ ነው።
ከዛ በኋላ እንዲህ ይላል፣
ኃይለኛ የተባሉ የማይቻሉት እንኳን በኃይል በጸሎት ኃይል ምን ያደርጋል? እንማርካለን።
የት አለ የቱ ጀግና? የቱ ጀግና ነው እጁ ያልሰጠ? አይታችኋል። መድረክ ላይ ሊመታ ስል አንተ ከገባልህ ማለት ነው። አሁን አንዳንዱ እንዲህ ሲባል ኃይል የሚወጣ ይመስላል። ማን ነበረ እዚህ ይዞ ስለ እዩ ጠየቀ። በእናትህ ስለ እዩ ንገረኝ፣ እግሩ ላይ ምን ያለ አለ። ቀደና ጅራ ምን አለው? ጌታ ምስክር፣ ዛሬ እሺ በሉ። ከዚህ አምቦ የምትሄዱ መኪና ላይ ስትገቡ ሹፈሩ አጋንንት ካለ ይንቀጠቀጣል።
በዚህ ሳምንት ላይ ታምራት አያለሁ የሚል አሜን ይበለኝ።
የት አለ ማዘር? እዚህ ሄዱ። ከሼክ ብር የምትቀበሉ ሰዎች ከዚህ በኋላ ሼኩ ዳግመኛ ከአንተ ላይቀበል የመጨረሻው ትቀበላለህ።
አንድ ሰው አሜን ይበልሽ።
ከፍ ተደግሞ የተሰጠ ብሮች አየሁ።
ተደግሞ 10 ብርሽ ተወስዶ ተደግሞ 100 ብርሽ ተደግሞ፣ እግዚአብሔር እንደዚህ አለ፣ ዛሬ ማለዳ በጸሎት ጉልበት ያንቺ ነገር ዋጣ ይጠፋል። ጮና ይጠፋል በለሽ፣ ይጠፋል በለሽ።
ወይ መከላከያዎች ልጸልይላችሁ። ጌታ ምስክሬ ነው።
ትጸልያላችሁ፣ ትወጣላችሁ። ሀገርና ሀገር የሚያፋጅ በጸሎት ይደፋላችሁ፣ በጸሎት ይደፋላችሁ። ቅባቱና በጸሎት በርሳካችሁ ኢትዮጵያ ላይ ወንድምና ወንድም የሚያገዳድል የሳጥናኤል መንፈስ፣ የጥልቅ መንፈስ በኢየሱስ ስም እገለብጣለሁ።
ውሰጂ አፍሽ ሊመርቀው ሊመርቀው።
ሶስት ቃል ትናገራለህ፣ 3 ዓመት ህዝብ ያርፋል። ሶስት ቃል ትናገራለህ፣ ብዙዎች ትባርካለህ። እሺ አሜን በለሽ።
ጳውሎስ እኛ ጋር ያለው ብርቱ ብርቱ በሰው እጅ የተሰራ አይደለም። ለዛ እኮ ነው ደጋጎች ያንቺ ሄዶ የት ሄዶ አንተ ጋር ሲመጣ የሚለፈልፉት። መሳሪያችን መሳሪያ አይደለም። አላወቁም አላወቁም። አንቺ የምትቆመው እነሱ በሰሩ አይደለም። ንገርና አንተ የምትቆመው በለው፣ ደጋሚዎች ሰይጣኖች በሰሩት አይደለም። አሜን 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 ነው ወይ? አዎ። ሳምሶን ኃይሉ የተቀበለ ራሱ ስለፈቀደ ነው። ኃይል የቱ ጋር ነው? እዚህ ጋር እዚህ ጋር ስላለ ነው። ዝም ብለህ ሂድ። እንደተቀባ ካመንከው ዝም ብለህ ሂድ። መተት መንደር ዝም ብለህ ሂድ።
በኢየሱስ ስም በእግሩ ብቻ የሚያቃጥሉ ሰዎች ይነሳሉ። እሺ አቃጥለዋለሁ በለስላካቸው።
ስለዚህ ቤተክርስቲያን ላይ ጸሎት ካለ ቤተክርስቲያን ላይ ፈውስና ተአምራት እንጂ ድግምት አይሰለጥንም፣
ሞት አይሰለጥንም።
ሁለት ሶስት ሰዎች ዛሬ ሊባርክ ከዚህ በኋላ በጸሎት የትኛው ወጀብ ታልፋላችሁ። እሱ በጸሎት መለሽ
ምሽጎች ይፈርሳሉ።
ጸሎት ካለ ግብዳ የሆነው ባል ከተማ ያስፈራ ባል ታስጠኝኛ ሶስት ጊዜ ጮህ የሚያወጣ እሱ መጨረሻ ቀደና ጉልበት እንቀባ ኃይል አለ። አንዳንዱ ደካሚ ቤት አልሄድም። አው ዘና ብለህ ትሄድና የጣረቀምከው አምጣ ትፈልጋለህ። መጽሐፍ ግን ትበዛብዛለህ እኮ ነው የሚለው። አንድ እንደው ስለ እምነት የጻፈ ሰውዬው አለ። አፍሪካ ላይ ሙሉ ደጋሚ ግቢውን ሙሉ ወሰደ እና ብሎ ደጋሚውን ገደለ በጸሎት። መጀመሪያ ቃል ገባለት። አንተ ይህንን ከገደልክ ግቢ ሁሉ ትወስዳለህ። እና ባለቤቱ ካለ ምን ማን ይጠይቃል? ማን አንተ? እኔ ደጋሚ ዱብ ዱብ ፈርሞ ሰጠው። አሁን ዩኒቨርሲቲ ምኑ ምኑ ሰራበት። እዚህ ቆሻሻ ለራሱ ዘንዶ የሚሸከም ይሄ ደጋሚ ነው የሆነ እርግማን እንጂ ጥሩ ደጋሚ የለም። እዚህ እባብ የሚሸከም ስጋት፣ ልጁ የሚበላበት አር የሚሸከም ምንድን ምን አለበት ጥሩ ነገር ቢያደርግ? የሆነ የዝሙት እንትን እዚህ ውስጥ የሚያስገባ ትልቅ ሰውየው እንዲህ ያለ አናት አናቱን መተህ ታልፋለህ። ባዘዋ 2014 ላይ ጉደር ላይ በጥንቆላ በድግምት የሚሰሩ ሰዎች እንደ አብ ብላችሁ ታልፋላችሁ።
ያዙና በጌታ በኢየሱስ ስም በለው። ይሄ ትንቢት በለው እስቲ። በዚህ ከተማ ላይ ታየዋለህ።
ብዙ ነገር ቀብሯል። እዚህ ከተማ በቀበሩ
እጃቸው ያወጣሉ በኢየሱስ ስም። እሱ በጌታ በኢየሱስ ስም በለው እስቲ። በእኔ ላይ በለው እስቲ። አጋንንቶች የሰሩ ስራ አይሰራ። አንድ 20 30 ሰዎች ከዛሬ ጀምሮ ምድሪቱ ላይ ደጋምን የሚጠርግ ጸሎት ይዘው ይወጣሉ። ቅባት ይዘው ይወጣሉ።
የጸሎት መታወቂያ ከያዝክ ቢሮ ላይ ገና ስትገባ ኖሩ ኖሩ ሳይሆን ቸ ቸ ቸ እና ወንበር ላይ ቁጭ ትልና ጌታ ኢየሱስ ሆይ ስም ይባረክ፣ ዛሬ አንተ ስራ ስል አንዱ ጎትቶ ያመጣ እያስመለሰ ሶስት ጊዜ ጩና ውጣ። ምንድን ነው ስል ጫማ ላይ ሰርቼ ነበረ፣ ሱፊ ላይ ሰርቼ ነበረ፣ የአንተ ሶፍት ላይ ሰርቼ ነበረ። ይኸው የአንተ አምላክ በፊት ይደፋ። አምላኪ ከዚህ በኋላ ይደፋዋል። በኢየሱስ አንተ በሰራው ምን አገባው? አንተ በሰራው ቤት ምን አገባው? ምን አገባው? አንተ በለበስከው ልብስ ምን አገባው?
ምን አገባ በእርሱ እባካችሁ። ፊት ለፊት መቃወም ትጀምራላችሁ፣ ጠላቶቻችሁ ትለቅማላችሁ። እስኪ እንዲህ በሉ፣ እየሰማ ነው። ሶስት ጊዜ ለ17 ሰዎች የተሰራ ድግምት አለ። እንዲህ በሉ፣ ወጥመድ ተሰበረ በሉ። አንድ፣ ሁለት፣ የመጨረሻ የትኛው ወጥመድ በኢየሱስ ስም ተሰበረ። ትያዝ የተባልሽው ኢቴ አትያዥ። ትያዝ ያልከው ወንድሜ አትያዝ። ኃይለኛ ደፍራለሁ የሚል ሰው ሊባርከው ከዚህ በኋላ በጸሎት ኃይለኛው ትደፍራለህ። ሃሌሉያ።
ከዛ በኋላ እዚህ ምን ታውቃለህ? በእግዚአብሔር ላይ፣ በእግዚአብሔር እውቀት ላይ ከፍ ያለው የሰው ሀሳብ እናደርጋለን፣ እናወርዳለን። በምን? በጸሎት። እስኪ እሱ ይግባና ይሞክርልን። አንድ ያለው አሉ ጎፋ ሀገር ላይ የደርግ ወታደር ነው አሉ። ሴት ነሽ ወንድ ነሽ ከብት ነሽ አይልም፣ መምጣት ብቻ ነው። ከዛ ለምቱ ብሎ church ላይ እሱን የ church መሪ አደረጉ። ምክንያቱም ይመታል። መሪ አደረጉና እኔ ነው የመጣ ነቢይ፣ እዚህ church ላይ በጣም እንዳንበሳ የሚያገሳ ሰው አለ ስል ከጉባኤ መካከል ላጥ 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 እዛው አስተኝቶ ይጥላል። እንዲሁ ሊያደርግና አሁን አገልጋይም church አይጠራም፣ ራሱ የሚመጣ ደግሞ ወንድማችን እንትና በጣም ኃይለኛ ነው፣ ምድራችንም አሳርፏል። እሱ ነው የሰበከው። አንድ ቀን ሴት መጣ፣ ጨበጥ አድርግና ጀግናው በሉ፣ በጎመን ብትር ይወርቃል በሉ። ሴት መጣችና አንተ ሰውየው ብዙዎችን ደፍሯል፣ እኔን አትደፍርም ስል በርግግ አለ። አታምንም አንተ?
አሜን አትልም በኢየሱስ ስም። ከፍ ከፍ ከፍ። አሃ! አንድ ሴት ትጸልያለች፣ ከተማ ያስደነገጠ በእግርሽ ይንበረከካል። እሱ ይንበረከካል በለስ።
ምን ይሰማል መሰለህ? ሁለት ምልክት። አሜን። የእግዚአብሔር ሰው ስታው አንተ ሰውዬ ቸርቻቸውን ገና አለ። አሜን። አንተ ጥሩ ሰው እንደ እግዚአብሔር እንደላከ እና ለምን አልተቀበልከኝም? አሜን ይላል። በኋላ ላይ ተመለስ፣ ካልሆነ አደጋ አለ ሲል ጭጭ። በምን እንደሚዋሹ ታውቃለህ? ባባባባባባ ጉባኤ ለመሸወድ የመጣው ነቢይ እውነት እንዳይናገር አንተ የእግዚአብሔር ሰው ይላል። አንተ ለመሸወድ አይኑ ያጣራ ሲመጣ ጠዋት እያልኳቸው ነበር። ሰላም ነው ስል ሰላም የለም አልኩ። እነሱ የከተማው በረከት ተበልቶ ህዝብ በሰይጣን መሪ ውስጥ ገብቶ የምን ሰላም አለ? ሌሊቱ የተኛሁበት እያዞረ ይሄ ይሄ አለ ይሄ አለ ነው እያደርኩት። እዩ ኤልዛቤል ምድሪቱ ሁሉ አጠቃላይ ነቢያቱም ይዛ እየመጣ እዩ ሰላም ነው ስል ምን ሰላም አለ ኤልዛቤል እያለች እ? እስኪ ነካ አድርግና ሰላም እግዚአብሔር ነው በለው።
አሜን አሜን አሜን። አሁን አንድ ነገር ይሆናል። ሰፈር የሚያውቅ በአንተ እጅ ይወድቃል። ልጸልይ ነው በጌታ በኢየሱስ ስም። በአንቺ እጅ ይወድቃል። ሰፈርሽ ለመጸለይ አትችሉም የሚባል ከዚህ በኋላ ይወድቃል። ሶስት ጊዜ ይወድቃል። በእርሷ ከስ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሁላችሁ ይቅርታ አድርጉልኝ እንጂ እዚህ ጋር ብዙ ሰዎች አላችሁ። ግን ዛሬ እግዚአብሔር እንዲህ ይላችኋል፣ ሰው የማያውቅ ኃይል ትቀበላላችሁ። የምትናገሩ ንግግር ሰዎችን ያስደነግጠዋል። እሺ አሜን በለስ። እስኪ ሶስት ጊዜ ጸሎት በለስ። አንድ፣ ሁለት፣ ሶስት። ጸሎት ዛሬ ወደ ቤት ይገባ። ጸሎት ወደ ቤትሽ ገባ። እሺ አሜን በለስ።
ማርካል። አሜን አሜን አሜን። አለመታዘዙ ታወጣና፣ ተንኮሉ ታወጣና፣ ክፉ ታወጣና ቅባት ትጨምራለህ በኢየሱስ ስም። በእናንተ በር ላይ የሚያስፈራራችሁ ዛሬ ይገለበጣል።
ከፍ አድርጎ እጁ እቱ።
በራችን ላይ ቆሙ በል። በየቀኑ ያስፈራራ እግዚአብሔር ዘንድሮ በዩ ይገለብጠዋል። የአንድ ሰው ጠላት ዛሬ ይገለበጣል በኢየሱስ ስም።
የሆነ ትንቢት ልንገራችሁ። አንድ አለ እኛ በር ላይ እዛ 12 ሰዓት እኮ ነው። እኛ በር ስንከፍት እሱ በር ላይ ቁጭ ብሏል። ሆዱ እንደዚህ ነው። የሰው የምን ይሰራል? ለካ አሁን ጉዱ እዚህ ሲወጣ ደጋሚ ነው። እንዲህም ይሰራል ብሎ ነው። እኛ ላብ አውጥተን እየሰራን እሱ ቁጭ ብሎ ይሰራል አይሰራም። እግዚአብሔር ዘንድሮ እየሰበሰቡ ሆዳቸውን ያፈነዳል። ሰው እየሰበሰብኩ አይደለም፣ ቃሉም ይላል እኛ ስጋ ጋር ምንም የለንም። ነገር ግን ኤግሎም አለ የሰባ የከተማ በረከት የበላ ሌሎች ጋሽዬ ጋሽዬ እዚህ ሀገርም ጋሽዬ ነው ጋሽዬ ሲሉ እና ኦድ መጣና ምልክት አለኝ አለ። ምልክቱ ምንድን ነው? ሰይፍ እዚህ ከተተና ይበቃል፣ እስከ ዛሬ በታል ይበቃል። ምን ይላል መጽሐፍ? ሆዱ ላይ ሰይፉን ከተተ።
ልመርቃችሁ፣ በረከታችሁ እየበላ በጌታ በኢየሱስ ስም ይወጋል።
ባይዘወይ እዚህ ጉባኤ መካከል ማክሰኞ በአንጀት መታጠፍ ሆስፒታል የምትገባ ሰው አለ። ተገለበጠ።
በኢየሱስ ስም ተገለበጠ። እሱ ተገለበጠ በለስ።
አራት ሰው ሶስት ሰው ከዛ በላይ ሆዳቸው የሚቆርጡ ሰዎች ብድግ በሉ። ሆዳቸው የሚቆርጡ።
Nama sadii haa ta'u nama afur kan garaa keessan ciniinu ol ja'a garaa kan si ciniinu.
እጅ ዘርጉ። ጉባኤ እጅ ዘርጉ ወደ እነሱ።
በናዝሬቱ ጌታ በኢየሱስ ስም ስልጣን ከዚህ ደቂቃ ጀምሮ የታወጀባቸው አዋጅ በኢየሱስ ስም ተቀየረ። ሆዳቸው አይቀደድም። ሰይጣን ያስገባበት ነገር መሰር ዛሬ ከሸፈ። በኢየሱስ ስም ተነቀለ። አይምሯቸው ላይ ተነቀለ። ሕይወታቸው ላይ ተነቀለ። ጤናቸው ላይ ተነቀለ። ተነቀለ። ቡቅያታው በቃ ኢየሱስ
ቁጭ ብለው ተነቅሏል። አጨብጭቡ ለጌታ ኢየሱስ። ጎሮሯቸው ውስጥ ሳይሆን እዚህ ጋር ብቻ አንገታቸው የሚያም ሰዎች አሉ። እንዳይጸልዩ
Qoonqoo keessan keessa ta'uun ta'e akkababii kana kan sin dhukkubu akka isin hin kadhanne baay'ee kan sin dhukkubu Ka'aatii dhaabbadhaa kan qoonqoo keessan qabee morma keessan.
ይህንን በጣም የሚያማቸው ሰዎች ቶሎ ቶሎ። እሺ። እጅ ዘርጉ ጉባኤ።
በናዝሬቱ ጌታ በኢየሱስ ስም ዛሬ ሰይጣን የላከባችሁ ቀስት በኢየሱስ ስም ተነቀለ። ከውስጣችሁ በኢየሱስ ስም ተነቀለ። ለምን ጸለየች ብሎ የተነሳብሽ ጠላት ዛሬ በኢየሱስ ስም አፈረ።
ያዙ ጎሮሯችሁ በጌታ በኢየሱስ ስም በሉ።
ተፈውሻለሁ። ድገሙ። የመጨረሻ በጌታ በኢየሱስ ስም እጃቸው ሲያነሱ በሽታው ተነሳ፣ ከላያቸው ተነሳ።
እስኪ ወደዚህ ነው ሻባራሳኪያ ኢፓራሎባ ወዲህ ነው።
Gara kanatti ba'a.
ይወድቃሉ። አሁን ሰውነቷን ያቃጥላታል።
Hin kufu iddoo jiranii. Hin guba namummaa isheedha.
አሁን ልጆ ነው የመንፈስ የቡዳ መንፈስ ነው ይለኛል።
Iyyuu amma fuudhe. Hafuura budaatu ofiin jedha.
ናውጣ!
Bahi kottu.
ናውጣ!
Bahi kottu.
ናውጣ!
Bahi kottu.
አዎ ይዘና
Bahi kottu.
ና ና የሞት መንፈስ እዚህ አካባቢ አለ።
Hafuurri du'aa walakkaa kana jira.
እጅ ከባዱ ነው በኢየሱስ
Harka keessa harkaa isaa ifadhaa.
ድገም እስከ ቀርቦናል ነው።
Dabalaati. Kaayirra nama siin jira jiru.
ናውጣ!
Bahi kottu.
ናውጣ! የሞት መንፈስ።
Bahi hafuura du'aa.
ዛሬ ማታ 9 ሰዓት እላታለሁ ይላል።
Galgala sa'aatii 9tti ajjeesa kan jedhu.
ጮኻለሁ።
Inni iyya amma.
እያዞራት ነው።
Itti naanna'aa jira. Daf.
አዎ ይዘና ናውጣ!
Daf.
እሺ አዎ ይዘና ናውጣ ወደዚህ።
Bahi kottu. Bahi kottu.
ሌላ የመስተፋቅር መንፈስ አለ።
Hafuura mastafaaqariitti kan biraa.
ፋንቷ ተወስዶ ነው የተሰራባት።
Fanti ishii fuudhan irratti hojjetan.
ይጮሃል። ናውጣ!
Inni hafuurri kun dafii.
ናውጣ ናውጣ!
Iyyi bahi.
የመርዝ መርዝ ያጠጧታል በቡና።
Summii obaasaniiru bunaan.
መርዝ ያጠጧቸዋል።
Summii bunaan.
ናውጣ በኢየሱስ ስም።
የተደገመባት
Birrii 12,000 kan itti daggamame.
ዛሬ ከዚህ ሲወጣ አዙሮ ይገላታል መንገድ ላይ።
Har'a si baatee Lafti naannessee karaa irratti.
አውጣ በኢየሱስ ስም።
Ba'i maqaa Yesuus. Ba'i maqaa Yesuus.
የቱ ጋር ልውጣ?
Iyyi ba'i.
ጎሮሯን ይዞ እንዳጮህ።
Iyyi ba'i. Qoonqoo qabee kan iyyine.
ጎሮሯ ነው የያዘው።
Qoonqoo kan qabe.
እንዳትጮህ ና።
Daf.
አውጣ።
Kottu ba'i.
አውጣ።
Iyyi ba'i.
እየተጸለየ የምትወጡ ሰዎች ተዘጋጁ፣ ጠላት እንዳያገኛችሁ።
Otoo kadhatamuun bayinaa namoonni.
እየጸለየ ነው ለመናፍስት ነው።
Hafuura hamaa ifatamaa jira.
አውጣ። አራት መንፈስ ጉባኤ ላይ።
Hafuura awta amoo afur. Saba dubbaa godhu.
ውጣ።
Ba'i dafi.
ውጣ።
Ba'i maqaa Yesuus.
ውጣ።
Ba'i maqaa Yesuus.
መርዝ መርዝ እያስቀለሸለሻት ነው።
Summii.
መርዝ።
Summii.
መርዝ ናውጣ።
Summii ba'i dafi. Abidda Waaqayyo si gubadhu.
አንድ አየሩ ላይ በኢየሱስ ስም በል። ድገም እስከ
Gubadhu maqaa Yesuus. Gubadhu maqaa Yesuus. Gubadhu maqaa Yesuus. Abidda Waaqayyo.
የማይችሉ እሳት ጠርቼበታለሁ።
Abidda hin dandeenye sirratti waameera.
የማይችሉ እሳት ጠርቼብሃለሁ።
Sirratti waameera.
ልክ አንድ እባብ አለ እዚህ የተላከ።
Bofti tokko kan ergame jiraasi.
4500 ብር።
4500n.
ጠዋት 12 ሰዓት ከ13 ደቂቃ ላይ።
Ganama sa'aatii 12:13.
ተደግሞ የተላከ መንፈስ።
Deddeebi'ee kan ergame kun.
ልክ መንፈሱ ጉባኤ ላይ ሲንቀሳቀስ ያለው እግዚአብሔር ይገለብጠዋል።
Saba gidduu hafuurri kun otoo deddeemuun argama.
አሁን ይገለብጠዋል።
Waaqayyo garagalchaa.
አሁን ጎን ያለው ጫናን በኢየሱስ ስም እርሱ
Garagalchaa. Dhaqaa ifadhaa jira jira. Ija dunuunfadhaa.
አይንጨፍን።
Dunuunfadhaa ija keessaa.
እባብ ነኝ ይላል።
Ajjeesaadhaa.
እባብ ነኝ ይላል።
Bofaan ofii jedha.
እየተንከባለለ ይመጣል።
In garagalaa bofti kun Garagalaa dhufaam.
እየተንከባለለ ይመጣል።
Dafi beekaa.
ናውጣ።
Dafi beekaa.
ይወድቃል። አሁን ናውጣ።
Inni beekaa.
ጭንቅላቱ አይታይም። የዚህ መንፈስ አይታይም።
Sammuu isaa mul'atu hafuurri kun.
የዚህ መንፈስ አይን ጨፍን፣ አይን ጨፍን፣ አይን ጨፍን፣ አይን ጨፍን፣ አይን ጨፍን።
Ija walirra buusaa. Ija walirra buusaa. Ija walirra buusaatii. Beekaa.
የተሰራው ሌላ አለ ተባባሪ መናፍስቶች፣ ሁለት መናፍስቶች በአንድ ላይ ይሰራሉ።
Laphee irratti kan hojjetan. Deeggaraan biraa jira ammas. Hafuurota ammoo lama. Waliin hojjetan.
እግዚአብሔር መጥቻለሁ አለ።
Waaqayyo rukuteeraadha.
Yes. ውጣ ውጣ! እባብ
Inni ba'i maqaa Yesuus.
ባይ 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 ሊቶ ባይ ሊቶ ሊቶ።
Inni ba'i.
Yes.
Inni ba'i. Inni ba'i.
ቆይ ቆይ ቆይ፣ ጉባኤ ላይ ጉባኤ እስከ አንድ ጊዜ የመሳሪያ ተልእኮ የተሰጠ
Ergamni meeshaa kan itti kenname.
ከ3 ቀን በኋላ ሰውን በሽጉጥ ሊገል ያለ መንፈስ አለ እዚህ።
Hafuurri guyyaa 3 booda nama ajjeesuuf shugguxiin qophaa'ee jira.
አሁን ሲያየው ጉባኤ ላይ ቁጭ ብሏል።
Yeroon ilaalu saba gidduu taa'eera.
አንድ ሁሉም ሰው በኢየሱስ ስም ወስድ ድገም እስከ ከመጨረሻ አይን ጨፍንና ያዝ።
Ija walirra buufadhaa qabaa.
ትኩስ ደም ነው የሚሸተው ይህ መንፈስ።
Dhiiga ho'aatu turgaa'aa jira amma hafuura.
ትኩስ ደም ይሸተዋል።
Dhiiga ho'aatu turgaa'a hafuura kana.
ትኩስ ደም ይሸተዋል።
Dhiiga ho'aatu turgaa'a.
ከ3 ቀን በኋላ ሰው እንዲገል የተቀመጠ መንፈስ ጭንቅላቱ ላይ እሳት ወደቀ።
Guyyaa 3 booda nama akka ajjeesu kan irra taa'e hafuurri kun. Sammuu kanarra abidda buuseera. Abidda. Abidda. Madda keessa.
አዎ ና Yes. እሺ እጅ ዘርጉልኝ። እሺ በጌታ በኢየሱስ ስም እሺ በጌታ በኢየሱስ ስም እሺ ከዛሬ ጀምሮ በእኔ ላይ የተሰራ የአጋንንት መሳሪያ በኢየሱስ